እንግዲህ ሰዓት 2 ደቂቃ፣ 3 ደቂቃ፣ 4 ደቂቃ አላልኩኝም። ሰዓት አላጣንም፣ የምንናገረው ነው ያጣነው። በሚገባ አስቀምጠውልናል ሀሳባቸውን። የጀመሩት ርዕሱን መጀመሪያ አርመውታል። እኔ የሰጠኋቸውን ርዕስ፣ በቴሌቪዥን ለአንድ ወር ሲተላለፍ የነበረውንም ርዕስ አርመዋል። እናመሰግናለን። በቋንቋ ብቻ ሳይሆን ክልላዊ language and territoriality በሉት ብለዋል። እናመሰግናለን። ቀደም ብለው ቢነግሩን ኖሮ እናስተላልፈው ነበረ። ለማንኛውም ሌላው ትርጉም ላይ ነበር መጀመሪያ ያተኮሩት። ትርጉሙን በደንብ አድርገው አስቀምጠዋል። 1987ን እንደ demarcation ተጠቅመዋል። ያ ወቅት የኢትዮጵያን ሕዝብ ችግር ይፈታል ተብሎ ይታመናል። ግን በአግባብ አተረጓጎሙ ችግር ስለነበረበት ያው አሁን ያለው ቀውስ ውስጥ ገብተናል። አሁን ያለንበት ቀውስ ግን ከፌዴራል አደረጃጀቱ የመጣ አይደለም ብለውም confirm አድርገውናል። ሌላው አንቀጽ 39 ላይ ሊታረም የሚገባው ነገር እንዳለ ጠቆም አድርገዋል። Multilingualism መበረታታት ይገባዋል ብለው መጨረሻ ላይ አሃዳዊ ምንም አማራጭ አይደለም፣ የያዝነውን ይዘን እያስተካከልን ብንቀጥል ይሻላል፣ መነጋገር አለብን በሚል አጠናቀዋል። እርግጥ ጥሩ ማብራሪያ የሰጡት፣ በጣም አመሰግናለሁ ዶክተር አበራ። ወደ ዶክተር ታዬ አመራለሁ። ዶክተር ታዬ አሁንም ርዕሱን ሊያርሙ ይችላሉ በፈለጋቸው አቅጣጫ። እኛ ግን ያልነው መልክዓ ምድራዊ ላይ ያተኮረ ነው። እድሉን እሰጣለሁ ዶክተር ታዬ።
አመሰግናለሁ። በቅድሚያ ናሁ ቴሌቪዥን በዚህ አገራዊ ጉዳይ ላይ የራሴን ሀሳብ እንዳንጸባርቅ፣ ያውም ጉዳዩን የሚመለከታችሁ ታላቅ ሰዎች ትልቅ ሚና የምትጫወቱት መሀል ተገኝቼ ሀሳብ መስጠት ቀላል ነገር አይደለም፣ ትልቅ ነገር ነው። ይህንን እድል ስለሰጣችሁኝ አመሰግናለሁ። ከዚህ ቀጥዬ በዚህ ጉዳይ ላይ የስም ማስተካከያ አይደለም የማደርገው። ስሙ እንደተለመደው የሀገራችን ፌዴራላዊ አወቃቀር በቋንቋና በመልክዓ ምድራዊ አንዳንዴ ይባላል፣ አንዳንዴ በቋንቋ ይባላል። የወደፊቱ የፌዴራላዊ አመሰራረትስ ምን ይሁን? በቋንቋ በሚለው አገላለጽ ወይንም ቋንቋና መልክዓ ምድራዊ በሚለው ቅይጥ አካሄድና ወይስ መልክዓ ምድራዊ ለሚለው ጥያቄ ስንመለስ በሀገራችን ያለው ተጨባጭ ሁኔታ ያለው ፌዴራላዊ አወቃቀር ምንድን ነው ከሚለው ነው የምነሳ እና እንደ ማሻሻያ የማደርገው ማሻሻያ አይደለም፣ የቀረበው አቀራረብ በተለመደው አነጋገር መልክ ስለሆነ እኔ የማቀርበው ግን የራሴን አስተያየትና አቋምም በተመለከተ ነው። ስለዚህ እኔም ብለው የጎሳዊ ፌዴራሊዝም ወይስ በመልክዓ ምድራዊ የተመሰረተ ፌዴራሊዝም ቢሆን ይሻላል የሚለውን ለማየት ነው የምሞክረው። ወደዚህ ርዕስ ስንገባ መጀመሪያ ማየት ያለብን አሁንም ትልቁ ችግራችን የሀገራችን ተጨባጭ ሁኔታ በትክክል ከመረዳትና ካለመረዳትም ጋር አያይዘን ልናየው ይገባል። አንድን ነገር በትክክል ከመተንተን ከመረዳት ካለ ግንዛቤ ጋር የተያያዘ መሆን ይገባዋል። ስለዚህ በዚህ በፌዴራሊዝም ዙሪያ መታየት ያለባቸው ነገሮች ምንድን ናቸው የሚለውን ማንሳቱ መፈተሹ ተገቢ ነው የሚል እምነት አለኝ። ፌዴራሊዝም ምንድን ነው? የፌዴራሊዝም ምንነትና አደረጃጀት በዓለም አቀፋዊ ይዘቱ ወደ ሀገራችን ስንመጣ ምን ይመስላል የሚለውን ማየት ያስፈልጋል። በኢትዮጵያ የፌዴራሊዝም አመሰራረትና አተገባበር ምን ይመስላል የሚሉትን ማየት ይኖርብናል። ይህንን ስንዳስስ እንግዲህ የፌዴራሊዝም ምንነትና አደረጃጀት በመሰረቱ ፌዴራሊዝም የመንግስት ቅርጽ ነው። ሶስት መሰረታዊ የመንግስት ቅርጾች አሉ። ዓለም አቀፋዊ ይዘቱን ነው የምገልጸው። እነዚህም አንደኛው አሃዳዊ ነው፣ ሁለተኛው ፌዴራላዊ ነው፣ ሶስተኛው ኮንፌዴሬሽን ነው። ኮንፌዴሬሽን በሀገሮች መካከል የሚደረግ ሲሆን አሃዳዊና ፌዴራላዊ ደግሞ በአንድ ሀገር ውስጥ የሚደረጉ ውስጣዊ የአስተዳደር ቅርጾች ናቸው። በዓለማችን ውስጥ ከፍተኛው የመንግስትን ቅርጽ የያዘው አህዳዊ ነው። 60% የሚሆነውን የሚከተሉ ሀገሮች የአህዳዊን ነው። ከዚያም አነስ ብሎ ደግሞ የሚገኘው ፌዴራላዊ ቅርጽ ነው። እንደ ቅርጽ ስንወስዳቸው እና በአህዳዊም በፌዴራላዊም ከፍተኛ ደረጃ የደረሱ ዲሞክራሲን ወይም የዲሞክራሲ ምልክቶች ናቸው የሚባሉ አገሮች ያሉበት በፌዴራላዊ ስርዓትና ቅርጽ በአህዳዊ ስርዓትና ቅርጽም ይገኛሉ። ትልቁ ችግር እንግዲህ ወደ ርዕሱ ስንገባ የምናየው ችግሩ የት ላይ ነው ከሚለው ላይ ነው እንጂ አህዳዊ ነው ወይስ ፌዴራላዊ ከሚለው አይደለም። የትናንቱን አህዳዊ classical concept ከያዝ በጣም አስቸጋሪ ነው። አሜሪካ በሀገር ደረጃ ፌዴራላዊ ነው። በመንግስታት በግዛቶች ደረጃ ደግሞ አህዳዊ አሰራር ነው ያለው። ፌዴራላዊ ይዘቱ አንድ ሆኖ የሚለያዩት በደረጃ በጥቃቅን ልዩነቶች እንጂ ከመርህ አኳያ ሁሉም አንድ ናቸው። ከኛ ጋርስ እንዴት ነው የሚለየው የሚለውን ነገር ለማየት እንግዲህ እሞክራለሁ። በመሰረቱ ፌዴራላዊ መንግስት በአንድ የፖለቲካ ስርዓት ውስጥ ቅይጥ የመንግስት አሰራር ያለበት የመንግስት ቅርጽ ነው። በሁለት የመንግስት ደረጃዎች በማዕከላዊ ወይም በፌዴራላዊ መንግስትና በግዛቶች ወይም ንዑስ አካላት መካከል በዲሞክራሲያዊ ህግጋትና ተቋማት የተመሰረተ የስልጣን ክፍፍል ነው። ፌዴራላዊ መንግስት ዓላማው የፌዴራሊዝም ስርዓት የፌዴራሊዝም መሰረታዊ ዓላማ ለሀገር እድገትና ብልጽግና፣ ሰላምን ለማስፈንና ለህዝብ አንድነት መጠናከር፣ ሰብአዊ መብትን የሚያከብር፣ የዜጎችን እኩልነት የሚያረጋግጥ፣ የህዝብን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተሳትፎ የሚያሳድግ፣ የዲሞክራሲን ስርዓት የሚያሰፋና የሚያዳብር ስርዓት መዘርጋት ነው። እነዚህ ዓላማዎችን ከገለጽ ሶስት ባህሪያት አሉት። አንደኛው ከዚሁ ከምንነቱ ጋር የተገለጸው የስልጣን ክፍፍል ነው። በፌዴራሉ ወይም ማዕከላዊ እንበለው እና በሌሎች በውስጡ ያሉ ግዛቶች መካከል ያለውን ልዩነት ወይም የስልጣን ክፍፍል ነው። ሁለተኛው እንደ ባህሪ አድርገን የምናየው አምባገነንነትን መከላከል ነው። ይሄ ከዴሞክራሲያዊ ፍቺው ጋር የተያያዘው ነው። አንዳቸው ማህበረሰብ፣ ብሔር ብሔረሰብ የምንበለው ወይም ቡድን አንዳቸውም በበላይነት የሚቀመጡበት አምባገነንነት የሚሆኑበት ስርዓት እንዳይወጡ የመከላከል የያዘ ነው። ሶስተኛው ከስልጣን ክፍፍሉ አምባገነንነትን ከመከፋፈሉ ጋር ሌሎች በጣም በአነስተኛ ደረጃ ያሉ ማህበረሰቦች እኩል ተሳትፎ እንዲኖራቸው፣ እንዳይረሱ፣ ዲሞክራሲያዊ መብታቸው እንዲጠበቅ የሚያደርግበት ሁኔታ አንድ ፖለቲካና ኢኮኖሚያዊ ስርዓትን መገንባት ነው። ያለአንዳች ልዩነት፣ ያለአንዳች ተጽዕኖ አንድ መንግስት አንድ ህዝብን ይዞ እነዚህን ሶስት ባህሪያት አጠቃሎ በሶስቱም እይታዎች ተቃኝቶ በውጤትነት እንዲታይ የሚፈለገው በአንድ ሀገር መንግስት የግል ሆነ የቡድን አምባገነንነት ተወግዶ የብሔሮች ሆነ የብሔረሰቦች ወይም የማህበረሰቦች ውህደት ተጠናክሮ አንድ ወጥ ፖለቲካዊና ኢኮኖሚያዊ ስርዓት ተፈጥሮ የሁሉም ድምር አንድ ሀገር፣ አንድ መንግስት እና አንድ ህዝብ ሆኖ ሰብአዊና ዲሞክራሲያዊ መብቶችን ማስከበር ወይም ማስፈን ነው። አደረጃጀቱ ከቅርጹ ጋር ለመግለጽ እንደሞከርኩት ለአስተዳደር አመችነት፣ የህዝብን ዲሞክራሲያዊ ተሳትፎ ለማሳደግ፣ የራስ አስተዳደርን በራስ መወሰን በሚያስችልና ኢኮኖሚያዊ ምቹነት መልክዓ ምድራዊ አቀማመጥን ያገናዘበ ሊሆን ይገባዋል ነው። ይህንን በአጠቃላይ የምንነትና አደረጃጀት በዚህ መልክ ስናየው ፌዴራሊዝም ሁለት እሳቤዎች አሉት። አንደኛው እሳቤ አዎንታዊ ነው። አዎንታዊ እሳቤ የአንድ አካል የበላይነትን አስቀርቶ ውህደትንና አንድነትን ያጠናክራል ነው። ይሄ በዋናነት በአዎንታዊነት የምንመለከተው የፌዴራሊዝም ጠቀሜታ ነው። የፌዴራሊዝም ምንነትና አደረጃጀት ከዚሁ አሉታዊ እሳቤዎች ደግሞ በሚገባ ካልተደራጀ፣ በሚገባ ዓላማውን እንዲይዝ ካልተደረገ፣ በቅርጽ በስርዓቱ ካልተቀመጠ በአሉታዊ እሳቤነት የሚታየው አንደኛ ለፖለቲካ ጥቅም ፍጆታ መቀስቀሻ ይሆናል። በአንድ ክልል ውስጥ ወይም በአንድ አካባቢ አንድ ወጥ ጎሳ የማግኘት ሁኔታ እየመነመነ ነው። አንድ አካባቢን ውስጥ የተለያዩ ማህበረሰቦች አሉ፣ የተለያዩ ቋንቋዎች፣ የተለያዩ ባህሎች እንደዚህ ያላቸው ሰዎች ይኖራሉ፣ ወይም የተለያዩ ጎሳዎች ሊኖሩ ይችላሉ። የጎሳዎች የማንነት ጥያቄ እንደ አዲስ የሚፈጠርበት ሁኔታ ሊፈጠር ይችላል ማለት ነው። በየጊዜው የፖለቲካ መዘውሮች በጎሳ መነጽር እንዲጓዙ የሚደረግ አባዜ ይኖራል። ሁሌ በየፖለቲካው በእንደዚህ አይነት እንትን ሲኖር የጎሳነት ስሜት የመቀስቀሻ ሁኔታ የመነ የበቀላ ፖለቲካ፣ የከረረ ጥላቻ ብሎም የመገንጠል ፍላጎትን ሊያመጣ ይችላል። ስለዚህ ፌዴራሊዝምን ስናይ እነዚህ ሁለቱን እሳቤዎች ከግንዛቤ ውስጥ በመውሰድ ነው። አሁን እንግዲህ የፌዴራሊዝም በኢትዮጵያ አመጣጥና አተገባበር ስንል ፌዴራሊዝም በኢትዮጵያ እንዴት ነው የመጣው፣ መነሻ ሀሳቦቹ ምንድን ናቸው የሚሉትን ሶስት መሰረታዊ ነገሮች ማንሳት ይገባል። አንደኛው የቅኝ ግዛት ጥያቄ ነው። ኢትዮጵያ ሌሎች ብሔሮችን በቅኝ ግዛትነት ይዛ ቆይታለች የሚል አቋም፣ ሌላው የብሔር ጭቆና ጥያቄ፣ ሶስተኛው ደግሞ እንደ መፍትሄ ብሔር ጭቆና ካለ የቅኝ ግዛቱን ጥያቄ እንኳን ትተን ለነጻነት ወይም ለመገንጠል ባያስፈልግና አብረን ለመኖር ካስፈለገ በምን አይነት ስርዓት መኖር ይገባናል የሚለው ለመመለስ ለብሔር ጭቆና መወገድ የፌዴራሊዝም ስርዓት ብቸኛ አማራጭ መሆን የሚሉት ናቸው። እነዚህ ናቸው መነሻ ሀሳቦች እንግዲህ ለኢትዮጵያ ውስጥ ፌዴራሊዝም እንዲመጣ። ይሁንና ከዚህ ጋር የምናየው መጀመሪያ የፌዴራሊዝም ሀሳብ የመጣው በውጭ ኃይሎች አማካይነት ነው። በኤርትራ ጉዳይ ኤርትራ ወደ ሀገሯ እንድትቀላቀል በተፈለገበት ጊዜ ወይም ጊዜው በደረሰበት ጊዜ የመዋሃዷ ወደ እናት ሀገሯ የመምጣት ጥያቄ ሲመጣ የውጭ ዜጎች ይህንን አልፈለጉም። ከአንድም ሁለት ጊዜ ውሳኔ ህዝብ እንዲሰጥ ተደርጎ በተባበሩት መንግስታት አማካይነት የመጀመሪያው የውሳኔ ህዝብ ውሳኔ ውጤት መዋሃድ ከእናት ሀገር ጋር መቀላቀል ሆነ። አይ ይሄ ነገር ትክክል አይደለም ተባለ። እንደገና ሁለተኛ ተደረገ። ሁለተኛውም እንደዚህ እንዲሆን ተደረገ። ውህደት ተመረጠ፣ ተደረገ። ይህ ሲሆን ግን በዚህ ውስጥ የተለያዩ ድርጅቶች በእንግሊዞች እና በጣሊያኖች የሀገር ውስጡን ሰዎች በማንቀሳቀስ ወይም በማደራጀት የፖለቲካ ኃይሎች የተፈጠሩበት ሁኔታ ነበር ማለት ይቻላል። እና የመጀመሪያው የፌዴራሊዝም ጥያቄ ከዚህ ጋር የተያያዘ ነው። በሀገራችን ከዚህ ጋር የምናየው ነው። ሌላው የብሔር ጥያቄ በተማሪዎች እንቅስቃሴ የሚል ብዙ ጊዜ ይነሳል። በአብዛኛው የተማሪው እንቅስቃሴ ነበር የሚል አይነት አካሄድ አለ። እዚህ ላይ ግልጽ ለማድረግ እፈልጋለሁ። እኔም በኃይለሥላሴ ጊዜ ተማሪ ነበርኩ። በመጀመሪያው የደርግ ጊዜ የመጀመሪያው ተመራቂ ብሆንም እንግዲህ የደርጉንም የኃይለሥላሴ ወቅትም የነበርኩበትና ትምህርቴም ከዚሁ ጋር የተያያዘ ስለሆነ ሁላችንም የምናውቀው አይነት በመሰረቱ የብሔር ጥያቄ በተማሪዎች እንቅስቃሴ ያን ያህል የጎላ ነበረው እያልን እንደሆነ የኔን እይታ ነው የምናገረው፣ የኔን አረዳድ ነው የምናገረው፣ አልነበረም ነው። የብሔር ጥያቄ ከቅኝ ግዛት እና ከሶሻሊዝም መርህ አኳያ ይነሳና ክርክር ይደረግበት የነበረው ከኤርትራ ጥያቄ ጋር በተያያዘ መልኩ ነበር። በውጭም በተደረጉ ትላልቅ ጉባኤዎች በሰሜን አሜሪካ፣ በዩጎዝላቪያ፣ በተደረጉ ትላልቅ ጉባኤዎች የሚቀርቡት ጥያቄዎች፣ ርዕሶች regionalism፣ imperialism in Ethiopia በሚሉትና በመሳሰሉት ጉዳዮች ላይ ነበር። እርግጥ በዚያን ጊዜ ከኤርትራ መገንጠል ጥያቄ ጋር እንቅስቃሴ ጋር በተያያዘ የብሔር ጥያቄ ይቀርብ ነበር። በሌላው የኢትዮጵያ አካል ግን ይህን ያህል ጎልቶ የሚታይ አልነበረም። ጎልቶ መምጣት የጀመረው በ1962 ከኤርትራ ጉዳይና ከሶሻሊዝም ፍልስፍና ጋር በተቆራኘ መልኩ፣ ያም ሆኖ እንግዲህ በትክክል ነው ማለትም አይቻልም። በትክክልም ይሁን አይሁን አንድ የዋለልኝ ጽሁፍ The Question of Nationalities in Ethiopia በሚል በ1962 ዓመተ ምህረት የወጣው ነው። ይህ በአሜሪካ የተማሪዎች ማህበር ውግዘትን ያስከተለ፣ በአውሮፓ የተማሪዎች ማህበር ውግዘትን ያስከተለ፣ ድጋፍ ያገኘው ከኒውዮርኩ የሰሜን አሜሪካ ማህበር ቅርንጫፍ ማህበር አመራሮችና አልጀርስ የነበሩ፣ ያኔ አውሮፕላን ጠልፈው ለትግል አልጄሪያ የነበሩ በእነሱ ድጋፍ ያገኘ፣ በሀገር ውስጥ ደግሞ ከኤርትራ ጥያቄ ጋር አያይዘው ለመዳሰስ ወይም ለማየት የፈለጉ የተለያዩ ቡድኖች ከኤርትራ ጥያቄ ጋር በማያያዝ ያንን እይታ የነበራቸው ይደግፉ ነበር እንጂ የአብዛኛው የተማሪው ጥያቄ ግን የዋለልኝን ጽሁፍ ወይም ጥያቄ የተቀበለበትና የተማሪው ጥያቄ ሆኖ የነበረበት አይደለም። ምልክቶች አሉ። አሁንም በሀገራችን በትላልቅ ህንፃዎች ላይ ወይም ግድግዳዎች ላይ የተጻፉ ጸረ ፊውዳሊዝም፣ መሬት ላራሹ፣ bureaucratic capitalism ይውደም፣ ኢምፔሪያሊዝም ይውደም። በእነዚህ ትላልቅ መፈክሮች ላይ የብሔር ጭቆና እንደ መፈክርም ወጥቶ የታየበት ወቅትም አልነበረም። ይሁንና የዋለልኝ ከኤርትራ ጥያቄ ጋር አብሮ ይታይ ስለነበር እጅግ በጣም አደገኛነቱ በመታየቱ አስፈሪና መንግስትንም ያሳሰበ ሌላውንም ክፍል ያሳሰበው እንደነበር ማየት ይኖርብናል። ይህንን ካለ ምክንያት አይደለም። ከፌዴራሊዝም አመሰራረቱ ከጽንሰ ሀሳቡ ጋር ለማገናኘት አስፈላጊ ስለሆነ ነው። በወቅቱ የወጣው የዋለልኝ ጽሁፍ ዋና ዋናዎችን ለመጥቀስ ያህል ኢትዮጵያ አንድ ብሔር ስላልሆነች የኢትዮጵያ ሕዝብ ከማለት ሕዝቦች ማለት እንደሚመርጥ፣ ኢትዮጵያ የብዙ ብሔሮች ሀገሮች እንደሆነች፣ በዋናነት የአማራ ብሔር ጨቋኝ እንደነበር እና በደቡብ የትግራይ ነፍጠኞች ብሔር ጨቋኝ እንደነበር፣ በከተሞች የአማራና የትግሬ ጥምር ጭቆና እንደነበር፣ ኢትዮጵያ የብሔሮች እስር ቤት እንደሆነችና የብሔሮች እንቅስቃሴ ለሶሻሊዝም እስከሆነ ድረስ የመገንጠል ትግል መደገፍ እንዳለበት፣ ይህም ባይሆን ከብሔር ጭቆና መገንጠል እንደሚሻል የሚያትት ነበር። ይህ እዚህ አይነት ነገር ነው የነበረው። እንግዲህ በዋናነት ያ ጽሁፍ የነበረው ይህንን ነው እና ይሄ እንግዲህ በዋለልኝ የመጣው የማንነት ጥያቄ፣ የብሔር ጥያቄ ከተማሪው እንቅስቃሴ ጋር ከመንግስት አቋም ጋር እንዴት ነበር የሚለውን ማየት ለማሳየት ያህል ነው። በ1966 በተቀጣጠለው አብዮት ዙሪያ ደግሞ የደርግ መንግስትም ይህንኑ የብሔር ጥያቄ እንደ ጥያቄ በተለይም ከኤርትራ እንቅስቃሴ ጋር ይያዝ ስለነበር ከፍተኛ ትኩረት ተሰጥቶ የብሔረሰቦች ጥናት ኢንስቲትዩት ተቋቁሞ ብሔር ብሔረሰብ የሚለውን እንዲጠና ያስደረገበት ሁኔታ ነበር። ከተማሪዎች እንቅስቃሴ ጋር አብረን የምናያይዘው በአብዛኛው ከተማሪ የወጣው ድርጅት ከአውሮፓ፣ ከአሜሪካና ከዚህ የተውጣጣው አብዛኞቹ ኢህአፓ እና መኢሶን እነዚህ ያራምዱት የነበሩ፣ ሌሎችም ቀይ ባንዲራ፣ ማድሬድ፣ ኢጫት፣ ሰደድ እና ሌሎችም የነበሩት አመለካከታቸው በርዕዮተ ዓለም ላይ የተመሰረተ እንጂ በብሔር ጭቆና ላይ ያተኮረ አልነበረም። በዚህ በብሔር ጭቆና ላይ የገፉበት ሻዕቢያ፣ ህወሓትና ኦነግ ናቸው።
ስማቸው እንደሚያመለክተው ህወሓትም ያው የትግራይ ነጻ አውጪ ድርጅት ነው። ኦነግም የኦሮሞ ነጻ አውጪ ነው። ስለዚህ በዚህ አይነት በአብዮቱ ጊዜ ቅድም እንደተናገርኩት መሬት ላራሹ፣ ትምህርት ለሁሉ፣ ጭቆና ብዝበዛ ይውደም፣ ፌዴራሊዝም ይውደም የሚል ነው። ይህ አይነት እንቅስቃሴ በነበረበት ጊዜ የኢህአዴግ ስልጣን መያዝና የብሔር ጥያቄን ለማያያዝ አንደኛ ሂደቱ እንዴት ነበር የሚለውን መጀመሪያ ሰኔ 24 እስከ 28 1983 የሰላምና የዲሞክራሲ ጉባኤ ተደርጎ የሽግግር ቻርተር ጸደቀ። ጥር 5 ቀን እንደገና የብሔራዊ የሽግግር የመስተዳደር አዋጅ ቁጥር 7 1984 ወጣ። በ19 ህዳር 29 1987 የጸድቆ ነሐሴ 15 1988 ደግሞ የታወጀው ህገ መንግስት ይፋ ሆነ እና በእነዚህ በሁሉም በሰላምና ዲሞክራሲ ጉባኤው በተደረገው የሽግግር ቻርተር በክልሎች መስተዳድር ቁልፍ ቦታ ይዘው የተቀመጡት የብሔር ብሔረሰቦችና ህዝቦች የሚለውን ይዞ የመጣ ነው እና በዚህ የአባልነት ጥያቄ ነው። በሁሉም የመገንጠል መብት ነው። አዳዲስ ክልሎች የመፍጠር መብትን የሚሰጥ ነው። የሀገሮች መንግስታት ፌዴራላዊ አደረጃጀት መሰረታዊ የፌዴራሊዝም መርሆች ሳይለቅ እንደ ህዝቦች አሰፋፈር፣ መልክዓ ምድራዊ ሁኔታ፣ እንደ ታሪካቸው እና እንደደረሱበት ደረጃ ከሀገር ሀገር በመለስተኛ ደረጃ ይለያያል ልንል እንችላለን። የሌሎች በድምር ግን ከኢትዮጵያ ፌዴራሊዝም እጅጉን በጣም ይለያል። የኢትዮጵያ የሚለየው በጽንሰ ሀሳቡም፣ በዓላማ ልዩነት፣ በአደረጃጀት ልዩነት ከህገ መንግስቱ ይዘት አንጻር በጣም የተለየ ነው። በዓላማና በጽንሰ ሀሳብ የሌሎች ሀገሮች ፌዴራሊዝም ከልዩነት ወደ አንድነት የሚሄድ ሲሆን የልዩነት ችግር አምጥቷል፣ ፌዴራሊዝም መፍትሄ ይሆናል ነው። አንድነትና ውህደትን የማጠናከር ነው። የኢትዮጵያው ደግሞ በልዩነት ያተኮረና ያንን ልዩነት እድልም ለመገንጠልም እድልን እየሰጠ የሄደና አጀማመሩ በልዩነት አጨራረሱም ከልዩነት ጋር ተዛምዶ ተጣምሮ ያለበት ሁኔታ ነው። ይህንን እንግዲህ ባጭሩ ከኢትዮጵያ ፌዴራሊዝም ከሌላው ሀገር ፌዴራሊዝም ጋር እንዴት ይለያያል የሚለውን ለማየት አንደኛ በህገ መንግስት ላይ ያለው እኛ ብሔር ብሔረሰቦች እና ህዝቦች ይላል። የየትኛውም ሀገር ፌዴራሊዝም የዚህ አይነት አጠቃቀም የለውም። አሜሪካም፣ ካናዳም፣ ቤልጅየም፣ ስዊዘርላንድ "We the people of the United States of America፣ we the people of Switzerland" እንጂ peoples ብሔሮች፣ ብሔረሰቦች አሉ። በሶሻሊዝም ቢሆን በሶሻሊስት ሀገሮችም የወዛደሮች፣ የሰርቶ አደሮች፣ የወታደሮች በዚህ መደባዊ ይዘት አገላለጽ አለው እንጂ በእንደዚህ አይነት አካሄድ የለው። አንቀጽ 39(5) ላይ የብሔር ብሔረሰቦችና ሕዝብ ፍቺ ተሰጥቶታል። ፍቺውም አንድ ወጥ የሆነ ፍቺ ነው። ብሔር ብሔረሰቦችና ሕዝቦች ማለት ብሎ ህገ መንግስቱ ያስቀመጠው አንድ ፍቺ ነው። ቃላት ሶስት ቃላት አሉ። ብሔር ብሔረሰቦችና ህዝቦች የተለያዩ ናቸው። ልዩነት አልሰጠም። ሌሎች የህገ መንግስቶች የፌዴራልን ስርዓት የሚከተሉ የዚህ አይነት እንትን የላቸውም። ሌላው የማንነት ጥያቄ አንቀጽ 46(1) ማንነትን የሚያጎላው የፌዴራል ሪፐብሊኩ የተመሰረተው ያው በአሰፋፈር፣ በቋንቋ፣ በማንነትና በፈቃደኝነት። ማንነት የሚገልጸው በመሰረቱ ጎሳዊነት ነው፣ የጎሳን ምንነት ነው። በዚህ አይነት የትኛውም የፌዴራል አገር በዚህ መልኩ የቀረጸበት የለም።
የማንነት ጥያቄን ከገለጸም ያው በዜግነቱ የዚህ ሀገር ሕዝብ ብሎ ነው። አንቀጽ 39 የመገንጠል መብት፣ በመሰረቱ አንቀጽ 39 እንላለን እንጂ የአባላት ስብስብ በፈቃደኝነት የአባላት ስብስብ ነው ካለ ያው ራሱ ልዩነቱን የሚያሳይ ነው። የተለያዩ አካላት በፈቃደኝነት የተሰባሰቡበት አገር ነች። የተለያዩ ነበሩ ናቸውም ነው። በቻርተሩ ላይም የክልሉ አወቃቀር ላይም በትክክል ተገልጿል። እና ይህንን ግልጽ ከማድረጉ በስተቀር አጠቃላይ ይዘቱ የመገንጠል ጥያቄን የሚያመጣ ነው። ሌሎች የፌዴራል ሀገሮች የመገንጠል ጥያቄ አለ የሚል የለም። ብዙ ጊዜ ሶቪየት ህብረት እንደዚህ ያላት እንደዚህ ይባላል። ሶቪየት ህብረት እንደ political system የመገንጠል መብት ከመርህ አኳያ ነው የሚለው። ያም የፖለቲካ declaration ኑ እንጂ የህገ መንግስቱ አካል ሆኖም አይደለም። ያንንም ሲል ደግሞ የተለያዩ ሀገሮች በስሯም ስላሉ እንጂ እንደ ኢትዮጵያ አንድ ሀገር ሆናም አይደለም። የተለያዩ ሀገሮች ኮሚኒስት ፓርቲዎች የመሰረቱት የየሀገሩ ኮሚኒስት ፓርቲ ወዶ የገባበትን እንደ መርህ የተወሰደው self determination including and up to secession የሚለው አባባል የ political declaration ኑ ነው እንጂ ሌላ አገር የመገንጠል ጥያቄ የሚል የፌዴራል system ውስጥ አይታይም። የአዲስ ብሔር ብሔረሰቦችና ህዝቦች ክልሎች መፈጠር መብት 39 አንቀጽ 39(2) ላይ አምጥቷል። ይህም የሚያሳየው ምንድን ነው? ማንም ዘጠኝ ክልሎች አሉ። በዘጠኝ ክልሎች ውስጥ ያሉ ብሔር ብሔረሰቦችና ህዝቦች በማናቸውም ቦታ በማናቸውም ጊዜ ክልል የማቋቋም መብት አላቸው። ክልል ካቋቋሙ ደግሞ ክልል ደረጃ ከደረሱ ምንድን ነው የመገንጠል መብታቸውም ሊኖር ይችላል ማለት ነው። ስለዚህ 80 87 ይባል የነበረው አሁን ደግሞ ባለፈው 3 ቀን በፊት ነው እንደዚያ እንደሰማሁት ወደ 200 ደርሷል ተብሏል በአንድ ጥናት አቅራቢ። የዚያን ያህል ደግሞ አዳዲስ ብሔር ብሔረሰቦችና ህዝቦች ይኖሩናል ማለት ነው። የኢትዮጵያና የውጭ ዜጋ የመዘዋወር መብት የሚለው ደግሞ አንቀጽ 32 አንድ ላይ ተጨፍልቆ የኢትዮጵያ እና የውጭ ዜጋ መዘዋወር ከሀገር ለመውጣት የሚለው አካሄድ እሳቤ ያደረገው የብሔር ብሔረሰቦችና ህዝቦችን ሉዓላዊነትን የያዘ አገላለጽን አጉልቶ ለማሳየት ያህል ነው። ሌላው ሀገር እንደዚህ አይነት የዜግነት መብትን ከሌላው የውጭ ዜጋ መብት ጋር አንድ ላይ አድርጎ በአንድ አንቀጽ ላይ ያሰፈረበት ሁኔታ የለም። በቋንቋ አድሎ የመኖር ሁኔታ ያሳያል። የኛ ሀገር ቅድም በቋንቋ ነው የተባለው ካለ ምክንያት አይደለም። አዎ በቋንቋም ነው፣ ግን ከቋንቋም አልፎ ጎሳዊ ነው። በየክልል ቋንቋው ያልቻለ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መብቱ የተደላደለ ወይም የተጠበቀለት ነው ማለት የሚቻልበት ሁኔታ አይደለም። ቋንቋውን ካልቻለ ሌላው ሀገር እንኳንስ እዚያው ውስጥ ያለ ህዝብ ይቅርና ከሌላ የሚሄድ ህዝብ እንኳን ከሌላ ሀገር የሚሄድ በቋንቋው ተናግሮ አስተርጓሚ ተፈልጎለት ሀሳቡን እንዲገልጽ የሚደረግበት ሁኔታ ነው ያለው። ኢትዮጵያውያን በአሜሪካ ፍርድ ቤት፣ ትራፊክ ቦታ፣ የተለያዩ አገልግሎት መስጫዎች የመንጃ ፈቃድ ፈተና በአማርኛ ይወስዳሉ። ቋንቋን የሚከበርበት በዚህ አይነት ነው። የኛ አካሄድ ግን የተለየ ነው። የጾታ ልዩነት ብሔር ብሔረሰብ እኛ ሀገር እንዴት ነው የሚፈታው? በወንድ ነው። Paternalistic እንትኑን የያዘ እጅግ በጣም ኋላ ቀር የሆነ በአባት ላይ የተመሰረተ ነው። የሴቶችን መብት ያላገናዘበ ነው። ወልዳ አሳድጋ የልጇ ወንዱ ከሆነ የአባቱን የባለቤቷን ይይዛል። ሴት ከሆነች ደግሞ ወልዳም የልጇ ከሌላ ብሔር ወይም ብሔረሰብ ከሆነ የሌላውን ነው የምትይዝ ማለት ነው። እህትና ወንድም የተለያዩ ይሆናሉ። ምክንያቱም የአባት ነው የሚወሰደው።
በመሰረቱ በዜግነት ላይ በትክክል ተቀምጧል። በአባት ወይም በእናት ነው። ብሔር ብሔረሰብ ላይ ግን በእናት ወይም በአባት ይላል። በዜግነት ላይ የእስራኤል ዋና መመዘኛው እናት ነች። የተለያዩ የዜግነት ማግኛ ዘዴዎች አሉ፣ መንገዶች አሉ። ለትውልድ ዜግነት ግን መሰረቷ እናት ነች። ያውም አይሁዳ እናት ከሆነች ነው። እኛ ሀገር ደግሞ ከነጭራሹኑ በአባት ብቻ ተደርጎ የዚህ ብሔር የዚህ እየተባለ የሚወሰድበት የጾታ ልዩነትን አጉልቶ የሚያሳይ የሴቶችን እኩልነት የማያረጋግጥ አካሄድ ነው። ሌላው አንቀጽ 32 የኢትዮጵያ ወሰን የትኛው ነው? ይቅርታ፣ የጾታ ልዩነት አሁንም በሌሎች የፌዴራል ስርዓት ሀገሮች ላይ እንደዚህ አይነት ነገር የለም ለማለት ፈልጌ ነው። ሌላው አንቀጽ 32 የሀገር ወሰንን ይጠቅሳል። የሀገር ወሰን የሚለው የአባላት የክልሎች ድምር ነው ወሰን የኢትዮጵያ። ይሄ ቋሚና ዘላቂነትንም አያሳይም። ምክንያቱም ዳር ያለ ቢገነጠል ሌላ ወሰን ነው የሚኖራት ኢትዮጵያ። መሀል ያለም ቢገነጠል ሌላ ወሰን ነው የሚኖራት። ቋሚ ወሰን እንኳን የምታገኝበት ሁኔታ ያለ። የሌሎች ሀገሮች የፌዴራል ሀገሮች ድንበራቸውን በግራ በቀኝ ወይም በሰሜን በምን የሚያዋስናቸውን ሀገሮች አስቀምጠው ነው። የኛ ሀገር ግን ወሰን የአባላቱ የክልሎቹ ወሰኖች ናቸው መገለጫዎቹ። 39 ደግሞ መገንጠል ስላለ ከተገነጠሉ ደግሞ ያው በዚህ አይነት እንዲስተካከል ለማለት ነው። ምክንያቱም በዚህ በኩል ሱዳን፣ በዚህ በኩል ሶማሌ፣ በዚህ በኩል እንትን ካል አስቸጋሪ ሊሆን ነው። ምክንያቱም የምትገነጠዋ ሌላ ጎረቤት ሀገር ልትሆን ስለምትችል ያንን እሳቤ ያደረገ ነው። የትኛውም የፌዴራል ስርዓት ግን ይህንን ያደረገበት ሁኔታ ላይ የለም። ከዚህ በመነሳት እንግዲህ ይሄ አጠቃላይ እንግዲህ በአብዛኛው የፌዴራል structure የሌላውም ሀገር ፌዴራል ሀገሮች አሉ፣ የኛም አለ፣ ልዩነት የለውም የሚባለውን ነገር ልዩነት እንዳለው ለማሳየት ለመጠቆም ነው። ከኢትዮጵያ ታሪክና እውነታ ጋር ስላለው ተቃርኖ በሁሉም በቻርተሩም በየሽግግር መስተዳድሮች በወጣው አዋጅ በሕገ መንግስቱ ይዘትና መንፈስ ከታሪካችን ጋር እንደ መነሻ ሀሳብ የቀረቡት የብሔር ጭቆና የሚለው፣ ብሔር ምንድን ነው የሚለው ፍቺው ራሱ እንኳን በትክክል ሳይቀር ብሔረሰብ፣ ህዝቦች፣ ብሔር ካለ ህዝብ እንዴት እንደሚታይ አይገባኝም። ብሔረሰብ ካለ ህዝብ እንዴት እንደሚታይ አይገባኝም። ህዝቦች ያው ተባለ። ሶስቱም ከተጠሩ ሶስቱም ልዩ ናቸው ነው። እርግጥ በሳይንሳዊ ትንታኔ ብሔር ብሔረሰቦች እድገት አላቸው፣ ግን ያው ሁሉም ህዝቦች ናቸው። በእድገት አጠራር የሚለዩበት ሁኔታ አለ እና ይህ የኛ ፌዴራል አመሰራረት የመንግስትን የአመሰራረት ሂደትም በውል ካለመገንዘብ ጋር የተያያዘ ነው። ኢትዮጵያ ካላት የረጅም የታሪክ ጋር ያላትንም ያላገናዘበ ነው። የኢትዮጵያ ህዝብ እጅግ በጣም ከፍተኛ እንቅስቃሴ ሲያደርግ የኖረ ነው፣ እያደረገም ነው። በተለይም በ13ኛው ክፍለ ዘመን ከሰሜን ወደ ደቡብ፣ በ14ኛው ክፍለ ዘመን ከምስራቅ ወደ ደቡብ፣ በ16ኛው እና በ18ኛው በመሃል እና በአካባቢው በሀገሪቱ ዙሪያ ከፍተኛ እንቅስቃሴ የተደረገበት፣ በ19ኛው እና በ20ኛው ደግሞ በማዕከላዊ መንግስት የመቋቋም የበለጠ እየተጠናከረ መምጣት ጋር ማዕከላዊ መንግስት ከሚያካሂዳቸው የስራ እንቅስቃሴዎች ጋር ከፍተኛ እንቅስቃሴ የተደረገበት፣ በረጅም የኢትዮጵያ ታሪክ ውስጥ ከፍተኛ ከውጭም ከውስጥም ለስልጣንም የውጭ ኃይልም ለመከላከል ከፍተኛ እንቅስቃሴ የተደረገበት፣ በሰሜን፣ በምስራቅ፣ በደቡብ በሁሉም አቅጣጫ የተካሄደበት ሁኔታ ነው ያለው። በንግድ በመሳሰሉት በዚህ እንቅስቃሴዎች ምንድን ነው የተገኘው? ኢትዮጵያ በመሰረቱ ጥንታዊነቷ በመጽሐፍ ቅዱስም በቁርአንም በሚገባ ገልጿል የቀረበ ነው። በሳይንስም የሰው ልጅ መገኛ በመሆኗ ጥንታዊነቷ የሚታይ ነው። ይህን ሁሉ ይዘን ባለው ማህበራዊ መስተጋብርና ውህደት ለመሆኑ ንጹህ ደም ያለው አማራ፣ ንጹህ ደም ያለው ትግሬ፣ ንጹህ ደም ያለው ኦሮሞ አለ ወይ ብንል የለም። ቋንቋዎቻችን አሉ። ለዘመናት የዘለቀው የህዝብ እንቅስቃሴ አዋህዶን ከአያት እስከ አያት ላንደርስ እንችላለን። ራሳችንን ብንጠይቅ ከተለያየ አቅጣጫ የመጣንን ደማችን የተዋሃደ ነው። ይህንን ሀቅ መዘንጋት አይቻልም። ይህንን ሀቅ ተዘንግቶ በልዩነት መቅረቡ ይህንን እንግዲህ ተቃርኖን የሚያሳይ ነው። ሌላው በዚሁ በፌዴራል አወቃቀሩ ክልልን በብቸኝነት ባለቤትነት መያዝ ወይም ልዩ ጥቅም በተመለከተ በመሰረቱ ይሄ ክልል የትግሬ፣ ይሄ ክልል የአማራ፣ ይሄ ክልል የዚህ ነው የሚያሰኘው ምንድን ነው? ኢትዮጵያን ኢትዮጵያ ያደረጋት የሁሉም ሕዝብ መስዋዕትነት ነው። ሂዶ ያልሞተ አለ? ጣሊያን ትግሬ ሲገባ ከየአቅጣጫው አልዘመተም? አገሬ ወገኔ ብሎ አልተዋጋም? ደምን አላፈሰስም? አጥንቱን አልከሰከሰም? አብዛኛውም ደግሞ እዚያው ቀርቶ ትዳር መስርቶ ተዋህዶ ቋንቋውን ችሎ የቀረው ስንት ነው? ትግራይ ትግሬ ነኝ የሚለው ቢቆጥር ከወላይታው፣ ከኦሮሞውም፣ ከአማራውም ከሁሉም ያለበት ነው። የሌላውም የሌላውም ያለ። በማዕከላዊ መንግስት አሰራር ደግሞ ኢትዮጵያን የመሰረታት የሁሉም የላብ ውጤት ነው። መንገዶች የተሰሩት፣ ትምህርት ቤቶች የተሰሩት፣ የጤና ጣቢያዎች የተሰሩት ማዕከላዊ መንግስት እኮ በሚሰበሰበው ገቢ ነው። የተሰበሰበውም ደግሞ ከሁሉም ነው። የጋራ ሀብት እኮ ነው። የጋራ ሀብትን ይሄ የክልል የዚህ ነው የሚል ዓለም የሚለውን ያላገናዘበ፣ የማህበራዊ መስተጋብርን የማህበራዊ ትስስርንም ያላገናዘበ ሁኔታ ነው። በመሰረቱ በአጠቃላይ የህዝብና የመንግስትን ባህርታዊነት ያላገናዘበ ነው። በየትኛውም ዘመን ከአንድ አካባቢ የወጣ ንጉስ ከተለያየ አካባቢ ተወዳዳሪ የሆነ ሂዶ ደጅ ጠንቶ እዚያ ገብቶ ተሹሞ ከፍተኛ አገልግሎት የሰጠ፣ ተዋህዶም እዚያው የቀረ የዚህ አይነት አካሄድ ነው የነበረው እና የህዝብንም የመንግስትን ባህርታዊነት በሚገባ ያላገናዘበ ነው። ሌላው ከዚህ ጋር አይተን ማየት የሚገባን የኢትዮጵያ አንድነት፣ መስተጋብር፣ ትስስር ትልቅ መለያ የሆነችው ሰንደቅ ዓላማ ነች። ይህ ሰንደቅ ዓላማ ዝም ብለን እንደ ቀልድ የምናየው ነገር አይደለም። ሰው የሚያሰላሰለው ብዙ ስሜት የሚወጣው ካለ ምክንያት አይደለም። ከኋላችን ብዙ የተቆፈረ፣ ብዙ የሄደ፣ የተጓዘ፣ ከሰንደቅ ዓላማ ጋር ያስተሳሰረን ታሪክም ስላለ ነው። ሰንደቅ ዓላማ ከክርስቶስ ልደት በፊት ነው የተጀመረው ኢትዮጵያ ውስጥ። ኢትዮጵያ እኮ መንግስት በመመስረት ቀዳሚ ነች። አርሜኒያና ኢትዮጵያ ናቸው መንግስትን በመመስረት የሚታወቁት። ሌሎቹ ከኋላ የመጡ ናቸው። ከ1985 እስከ 2518 ምዕተ ዓለም በቀዳማዊ ምኒልክ አረንጓዴ ሰንደቅ ዓላማ ነው የነበረው። በ3400 ዓመተ ዓለም በንግስና ስሙ ሰንደቅ ዓላማ የሚባል ንጉስ በዚያን ጊዜ በአባይ መዳረሻ ላይ አዋጅ ያወጀበት ወቅትንም ነበር። ይችን ሰንደቅ ዓላማ ያልሰቀለ ባለስልጣን ቅጣት ያገኛል የሚል አዋጅ ነው ያደረገው። በ4500 ዓመተ ዓለም በአረንጓዴው ላይ ቢጫ ተጨምሮ አረንጓዴና ቢጫ ሆነች።
ከክርስቶስ ልደት በኋላ በ515 ዓመተ ምህረት በአጼ ገብረ መስቀል ጊዜ አረንጓዴ፣ ቢጫ፣ ቀይ ሆነች። በ1936 ደግሞ ይሄ ፍቅር እያደረ መጥቶ በገንዘባችንም በ1 ብር፣ በ5 ብር፣ በ10 ብር ላይ አረንጓዴ፣ ቢጫ፣ ቀይ እየሆነ አልፏል። ከዚያም በላይ ደግሞ በሶማሊያ ጦርነት፣ ከጣሊያን ጋር በተደረገው ጦርነት፣ ከቱርክ ጋር፣ ከየትኛውም ጋር በተደረጉ ጦርነቶች ጋር ሰንደቅ ዓላማ መለያ ሆና የክብርና የፍቅር ምልክት ሆና ያገለገለች ነች። ይቺ ሰንደቅ ዓላማ የማንም አይደለችም፣ የሁላችንም ናት። በዚህ አይነት እንግዲህ ያለውን ነገር ስናመጣ ዋና መሰረታዊ definition ኑ ወደ ብሔር ልምጣና የተለያዩ ብሔረሰቦችና ማህበረሰቦችን አቅፎ፣ ብሔር ማለት የተለያዩ ብሔረሰቦችና ማህበረሰቦችን አቅፎ የጋራ ቋንቋ፣ ተመሳሳይ ባህልና ተመሳሳይ ስነ ልቦና የሚጋራ፣ ታሪክ ያቆራኘው፣ በተሳለጠ የካፒታሊስት ኢኮኖሚ ስርዓት የተሳሰረ፣ በወሰን ተከልሎ ከአጎራባች ሀገሮች የተለየ፣ በሉዓላዊ ሕዝብና መንግስት ስር መለያ ሰንደቅ ዓላማ ያለው፣ በዓለም አቀፍ ማህበረሰብ የሀገርነት እውቅና ያገኘ ነው። ይሄ ነው እንግዲህ ብሔር ማለት ስታንዳርድ የሆነው መደበኛ በዓለማችን መግባቢያ የሆነው መግባቢያ ይሄ ነው። የሶሻሊዝም ከመርህ አኳያ ብሔርን define ያደረገበትም ይሄ ነው። በካፒታሊስት ዓለሙም በዚሁ አይነት እንትን ነው። ጥያቄዎቹ በተለያየ መልኩ ሲቀራኙ ከዚህ እይታ ጋር ይህን መስፈርት አሟልቶ የሚገኝ አንድም ብቸኛ አካል የለም። አሁን የገለጽኩትን አንድም ብቸኛ አካል የለም። እኛ ግን ዛሬ የዚህ ብሔር፣ የዚህ ብሔር፣ የዚህ ብሔር ብለነዋል። አለ ማለት የምንችለው ግን በሐውርታዊነት መንግስት እና ህዝብ የምትታወቀዋ አንዲት ኢትዮጵያ ነች። ኢትዮጵያ ብሔር ማለት እንችላለን። እነዚህም መስፈርቶች ይዛለች። የተለያዩ ማህበረሰቦችን አቅፋለች። ዳር ድንበር አላት። በጎረቤት ሀገሮችና በዓለም አቀፍ እውቅና አላት። የራሷ መለያ አላት። የህዝቧ የውስጥ ስነ ልቦናዊና ታሪካዊ ቁርኝቱ ጎልቶ የሚታይባት ሀገር ነች። በዚህ መልኩ ኢትዮጵያን ልንል እንችላለን። ግን ከዚያ መለስ እንትን ለማለቱ አስቸጋሪ ሊሆን ይችላል። ቋንቋን በተመለከተም በመሰረቱ የኢትዮጵያን ቋንቋ አማርኛ ቋንቋ ሆኖ ሊዘልቅ የቻለው በአማራ እኮ አይደለም፣ በሁሉም ነው። ኦሮሞኛ ሊዘልቅ የቻለው በኦሮሞ ብቻ አይደለም፣ በሁላችንም ነው። የሀገራችን ቋንቋዎች ሊዘልቁ የቻሉት በህዝባችን ተጋድሎ ነው። ጎረቤቶቻችን በቅኝ ግዛት የነበሩትማ ቋንቋቸው ጠፍቶ እንግሊዘኛና ፈረንሳይኛ ተናጋሪዎች ሆኖ ነው ያሉት። በእኛ ሀገር ግን ቋንቋችን ተከብሮ የምንኮራበት የሁላችን መጠቀሚያ፣ የሁላችን ኩራት፣ የሁላችን መለያ ነው እና ይህንን ቋንቋን ለአንድ አድርጎ የመስደዱ እና እንደ አዲስ ነገርም አድርጎ ማምጣቱም ተገቢም አይደለም። በ1976 ዓመተ ምህረት የኢፌዴሪ ረቂቅ ህገ መንግስት በሀዲኛ፣ ስልጥኛ፣ ከፋ፣ ሸክችኛ፣ አፋርኛ፣ ሶማልኛ፣ ሳሆኛ፣ ኩናምኛ፣ ከምባትኛ፣ ሲዳምኛ፣ ገዴኛ፣ ትግርኛ፣ ወላይትኛ፣ ኦሮምኛና በአማርኛ በ15 የተለያዩ ቋንቋዎች ተተርጉሞ ለህዝብ ተሰጥቷል። በዚያን ጊዜ እንደገና በጽሁፍም በህትመትም ቢሆን በኢትዮጵያ ሄራልድ፣ በህብረት፣ በበሬሳ እና በአላአላም በሳምንታዊ ጋዜጦች ሁሉ የሰፈረበት ሁኔታም ነበር። አቅሙና ሁኔታው ስላልፈቀደው እንጂ መስቀል አደባባይም በአራት በአምስት ቋንቋዎች መናገር ተጀምሮ ነበር አንድ ሁለት ጊዜ። ግን practical ወይም ተግባራዊ ሊሆን ባለመቻሉ ከጊዜ ካጠቃቀም ከመሳሰሉት ጋር መሰረተ ትምህርት በተለያዩ ቋንቋዎች ለመስጠት ጥረት ተደርጎ ነበር። ከአቅም ጋር እንትን ያሉ ነው። ሆኖም ግን ቋንቋዎቻችን ቋንቋዎች የእኛ ቋንቋዎች ናቸው፣ የሁላችንም ናቸው።
የጎሳ አደረጃጀት እንግዲህ ከመነሻ ሀሳቡ ጀምሮ ከቅኝ ግዛት ጋር የተያያዘው፣ ከብሔር ጭቆና ጋር የተያያዘው ትክክል አይደለም። በሶሻሊዝም ርዕዮተ ዓለም ላይ የተነሳውም የሶሻሊዝም ርዕዮተ ዓለም ከዚህ ጋር በፈጽሞ የማይገናኝ እና ትክክል ያልሆነ ነው። የጾታን እኩልነት የሸረሸረ ነው እና በዚህ ምክንያት ዓለም አቀፋዊ ይዘቱን ስናየው ጭራሹኑ የተለየ ነው። በኢንሳይክሎፔዲያ ላይ ethnic federalism ያለው በኢትዮጵያ ብቻ ነው። Zionism ብለውታል። ዜናዊዝም፣ sorry፣ ዜናዊዝም ተብሏል እኮ፣ ስያሜም እስከ ማግኘት ደርሷል። በተለያዩ መስፈርት ደረጃ ከፌዴራሊዝም ስርዓት የትም ህንድም፣ ካናዳም፣ ቤልጅየም፣ ስዊዘርላንድ በሁሉም ካሉት በዓላማ፣ በጽንሰ ሀሳብ፣ በአደረጃጀት እነሱ አንድ አይነት ሲሆኑ ኢትዮጵያ ግን የተለየ ነው። ስለዚህ አብረን ባናጋጨው ጥሩ ይሆናል ለማለት ፈልጌ ነው። ይሄ ምን አመጣ? ከፍተኛ መዘዝ መጥቷል። ከፍተኛ መዘዙ እዚሁ እርስ በርስ የምናውቀው ስለሆነ በዝርዝር መግባት የሚያስፈልግም አይደለም። ለውጭ ሰዎች ቢሆን እንናገረዋለን፣ ለእኛ ግን እኛው እናውቀዋለንና መዘዙ ከፍተኛ ነው። ያው መዘዙን ከለውጥ ብልጭታ በፊትና አሁን የጎሳዊ ፌዴራሊዝም ምን ምን እያመጣ እንደሆነ ብዙ ብልጭታዎች፣ ብዙ ማረጋገጫዎች የበለጠ ጉልህ የሆኑበት ሁኔታ ስላለ በዚህ ላይ በዝርዝር መካሄድ አያስፈልግም እላለሁ። ለሀገር የሚበጀው አደረጃጀት ወደሚለው እንግዲህ በጎሳ በቋንቋ የሚባል፣ ቋንቋና መልክዓ ምድር የሚባል፣ በጎሳዊ ወይስ በመልክዓ ምድራዊ የሚለውን መለየቱ የተሻለ ይሆናል። ይህንን የሚወስነው በእርግጥ ወሳኙ ህዝብ ነው። ህዝብን የማሳወቅ ኃላፊነት ግን የሁሉም ዜጋ ኃላፊነት ነው። በተለይም የመንግስትና የፖለቲካ ፓርቲዎች ኃላፊነት እጅግ በጣም ከፍተኛና እጅግ በጣም የላቀ ነው። ስለዚህ እንደ አካሄድ የብሔራዊ እርቅ ጉባኤ አይነት ቢደረግ፣ የፖለቲካ ፓርቲዎች፣ መንግስትም፣ ሁሉም የሚሳተፉበት ሁኔታ ይህንን አረዳድ እውን ኢትዮጵያ ማነች የሚለውን ኢትዮጵያን define ማድረግ ካልቻል የትም አንደርስም። ኢትዮጵያን በትክክል መግለጽ መቻል አለብን። አገርን በትክክል መግለጽ መቻል አለብን። ህብረተሰብን በትክክል መግለጽ አለብን። ያንን ከገለጽን ካደረግንና የተሻለ ግንዛቤ ካገኘን በኋላ ነው ወደ ምርጫ የሚካሄደው። የዚህን አይነት አካሄድ ይዘን የአደራጀት ምርጫ እኔ አህዳዊና ፌዴራላዊ በሚለው ብዙ አያሳስበኝም። ራሱ ፌዴራላዊ፣ ስፔን ፌዴራላዊ ነች፣ ግን ያ የፌዴራላዊ እንትኗ በጣም ፌዴራላዊ ከሚባለው በጣም የላቀ ፌዴራላዊ ነው የሚያሰኛት ሁኔታ አለ ነው በአጥኞች። ፈረንሳይ unitary ነች፣ ግን unitary ሆና ደግሞ እንዲያው more ፌዴራላዊ ነች የሚያሰኛት ሁኔታ ነው ያለው። ቅድም እንደ አሜሪካ እንዳልኩት አጠቃላይ ፌዴራላዊ በ state ደረጃ state ኦች እንግዲህ ከኢትዮጵያ እጥፍ እጥፍ የሚሆኑ ናቸው በአብዛኞቹ። እነዚያ አህዳዊ አደረጃጀት ነው ያላቸው። ከዚህ ከአደረጃጀታቸው ውስጥ መዘንጋት የለበት ማንም በቋንቋ ለብቻው ወይም የዚህ ብሔር ተብሎ የተከለለ የለም። ስዊዘርላንድ አራት ዋና ዋና ቋንቋዎች አሉ። አራቱ official ቋንቋዎች ናቸው። መስተዳደሮች ግን 26 ናቸው። በቤልጅየምም በህንድም ብናየው አከፋፈሉ በጣም የተለያየ አከፋፈል ነው ያለው። አንዱ ጎሳ ከሌላው ጋር ተደባልቆ ያለበት ሁኔታ ነው ያለው። ለውህደትና ለአንድነት በሚያመች መልኩ የተሳለጠ አደረጃጀት ነው ያለው በሁሉም የፌዴራል ስርዓቶች። የኛ ግን በጣም የተለየ ነው። ተለይቶም የበለጠ እንድናበዛቸው የሚደረግበት ሁኔታ ነው። ስለዚህ በእኔ እይታ ነው በእኔ እይታ፣ በእኔ አመለካከት በፌዴራሊዝም አህዳዊ የጥናት ውጤት ነው ቢባልም አህዳዊ ዲሞክራቲክ መሆን ይችላል። እንዲሁ classical የሆነውን definition ይዘን አህዳዊ ጸረ ዲሞክራሲ ነው ማለትም የማይቻልበት ሁኔታ ስላለ UK አህዳዊ ነች፣ ፈረንሳይ አህዳዊ ነች፣ ሌሎችም በርካታ ትልቁን ኢኮኖሚ፣ ትልቁን የዲሞክራሲ ምልክቶች የምንላቸው ሀገሮች ያሉበት ስለሆነ በሱ አይደለም፣ የበለጠ የሚሻሻልበት ሁኔታ አለ። ፌዴራላዊ አደረጃጀት ይሁን ከተባለ በእኔ እይታ አንደኛ የበፊቱ የክፍላተ ሀገር አከፋፈል እንዲሁ መሪዎቻችንም ማድነቅ ይኖርብናል የሚል እምነት ነው ያለኝ። እነሱ እኮ ጎሳን አልጠሩም። ለ14 ክፍላተ ሀገር ሲከፍሉ ክፍላተ ሀገር በንጉሥ ጊዜ ጠቅላይ ግዛት ምንም ቢባል ያው አሁንም የሌላው ሀገርም ግዛት አለው፣ ጠቅላይ ግዛት ምንም ሊባል ይችላል። ግን ያው ትግሬ፣ ጎጃም፣ በጌምድር፣ ጎንደር፣ በኋላ ከፋ፣ ወለጋ እንደዚህ እየተባለ ነው። ጎሳዊ አከላለል የለውም። በጃንሆይ ጊዜ እንዲያውም ይሄ 14 ክፍላተ ሀገር ስንትን ሲል ለመንግስት ባለስልጣኖች የሰጡት መመሪያ አደራችሁን ህዝቡ ይሄ ክፍፍል በጎሳ የተደረገ እንዳይመስላችሁ ጥሩ አድርጋችሁ አስረዱ ተብሎ ነው መልእክት የተሰጣቸው። በአስተዳደር መዋቅር ላይ ታሪክ ነው የሚነግረን። ያኔ ሲናገሩ ባልሰማም ያው የምንናገረው ያነበብነውን የሰማነውን ስለሆነ በዚያ መልኩ ትልቅ አካሄድ ትልቅ አስተዋጽኦ ያለን ይህንንም አክብሮትና አድናቆትን እየሰጠን ይሄስ የማይፈተሽበት ምክንያት የለም ማለት እንችላለን። ሌላ በመልክዓ ምድራዊና በአየር ንብረት በዚህ አይነት ብዙ ሁኔታዎች አሉ። መልክዓ ምድራዊ ስንልና በአየር ንብረት ቆላማ አካባቢ ያሉ የአማራና የኦሮሞ መሀል ካለው የደጋው አማራ መሀል ካለው ወይም ደጋ ካለው ኦሮሞ የበለጠ እነሱ ባለባበስ፣ በባህል፣ በመሳሰሉት ሁሉ የበለጠ ይቀራረባሉ። ባኗኗር እና የዚህ አይነት እይታዎች የሚታዩበት ሁኔታ አለ። አንድ ለምሳሌ እንግዲህ በቅርቡ አቶ እንግዳሸት ቡናሬና አቶ ሽፈራው ሉሉ ስለ ኢትዮጵያ አዲስ የአስተዳደር ድርጅትን በተመለከተ በቅርቡ ነሐሴ ወር 2010 ዓመተ ምህረት ባቀረቡት ሰፊ ጥናት የአስተዳደር ክፍሎች በወንዞች ተፋሰስ የአባይ፣ የአዋሽ፣ አይሽ፣ ደናክል፣ የባሮ አኮቦ፣ የገነሌ ዳዊ፣ የተከዜና የመረብ፣ በዋቢ ሸበሌና የኦጋዴን ኦሞ እንደዚህ እያሉ በስምንት የሸለቆ ዞኖች የከፋፈሉበት ሁኔታ አለ። እንደዚህ አይነትንም ጥናቶች 95 ገጽ የሆነ ጥናታዊ ጽሑፍ አቅርበዋል። ካላቸው የሀገር መቆርቆር በመነሳት ነው ጽሁፉን እንደተረዳው ከዚያ በመነሳት በዚህ አይነት መልክ ስለምን አይሆን የሚሉት አለ። ያንንም መፈተሽ ያስፈልጋል። በአቅጣጫዎች ሰሜን ኢትዮጵያ፣ ደቡብ ኢትዮጵያ፣ መካከለኛ ኢትዮጵያ፣ ምስራቅ ኢትዮጵያ ብሎም እንደ ኢኮኖሚያዊና አስተዳደራዊ አመችነቱን አይቶ ማዋቀርም ይቻላል። ይህ ሁሉ ሲሆን ግን የተበሳጠረ አከላለል ሌሎች የፌዴራል መንግስታት እንደሚያደርጉት ሁሉ አንዱን ጎሳ ከልሎ ይሄ ያንተ አጥር ነው፣ ከዚህ አትወጣም፣ ሌላው የሚመጣብህ ጠላትህ ነው የሚል አይነት አይደለም፣ ወይም መጤ ነው የሚባል አይነት ሳይኖር የተበሳጠረ አድርጎ በመሰረቱ ከየትኛውም ዓለም በተሻለ ሁኔታ የኢትዮጵያ አንድነት የኢትዮጵያ የመስተጋብር ከፍተኛ ስለሆነ የተበሳጠረ አከላለል ያስፈልጋል ነው። ሌሎች ሀገሮች እንደሚያደርጉትም አንድ ብቻ አንድ ሁለት ሶስት ደረጃዎች አሏቸው። ሶስተኛ ደረጃ ማዘጋጃ ቤቶች ከተሞችን ትላልቅ ከተሞችን እንደ ማዘጋጃ ቤቶች አድርገው ቀጥታ በፌዴራል ስር የሚያደርጉበትም አወቃቀር አለ። እነዚህና የመሳሰሉትን አወቃቀር ማድረግ የግድ ያስፈልጋል። ይሄ ደግሞ የሚጠቅም እንጂ የሚጎዳ አይደለም የሚል እሳቤ ያለኝ። ሌላው እንግዲህ አብሬ ተናግሬዋለሁ። እንደ መደምደሚያ መንግስት ግልጽና እውነተኛ ለውጥ የሚያመጣ ጠንካራ ፖለቲካዊ አቋም ያስፈልጋል። አንዱ ትልቁ የፖለቲካ ፍልስፍና የፖለቲካ ችግሩ በዚህ ዙሪያ ላይ ነው ያለው። ትናንት የዘውድ አገዛዝ፣ ከዚያ ሶሻሊዝም፣ ከሶሻሊዝም ወደ ካፒታሊዝም እንምጣ ነው። ዛሬ ደግሞ በዚህ ውስጥ ያለው ትልቁ የፖለቲካ እይታና አጀንዳ ሆኖ ያለው ፌዴራሊዝም ከወሰን ፌዴራሊዝም ምን አይነት ፌዴራሊዝም የሚለውን ማየትና በዚህ ላይ ግልጽ እና እውነተኛ ለውጥ ያመጣል። ከዚህ ጋር ኃይል ካለ ፍቅር ንዝህላልነትና እርባና ቢስ ነው። ፍቅር ካለ ኃይል ስሜታዊና ልፍስፍስነት ነው። ኃይል ፍቅር የሚሆነው ፍቅር ለፍትህ ጥያቄን ምላሽ መስጠት ሲችል ነው። ፍትህ ኃይል የሚሆነው ለፍቅር ደንቃራ የሆነን በማስወገድ እርም ሲወስድ ነው። ለሰላም ከፍተኛ ፍቅር ያላቸውና ለሰላም የቆሙት የሚታወቁት ማርቲን ሉተር ኪንግ የተናገሩት ነው። መንግስት ይህንን እውነታ ሊወስደው ይገባል። ሌላው እንግዲህ የህዝብን ቀጣይ እምነት ማስቀጠልና ከለውጡ ጎን ለማሰለፍ መብቃት ያስፈልጋል። የህዝብ ጥያቄ አንድነት ነው። የህዝብ ጥያቄ ደማችን አንድ ነው። የአንድነትና የደማችን አንድ ነው። የህዝብ ጥያቄ ሰንደቅ ዓላማችን እንወዳለን ነው። እነዚህን ያማከለ፣ እነዚህን ከእውነታ ጋር የያዘ ፖለቲካዊ ፍልስፍና፣ ፖለቲካዊ አቋም የያዝን የህዝብን አጀንዳን ማንሳትና በዚህ ዙሪያ መንቀሳቀስ ይገባል። የፖለቲካ ድርጅቶች፣ ፓርቲዎችና ሁሉም ዜጋ በዚህ ዙሪያ መንግስት ምን አደረገ ብሎ መጠበቅ ሳይሆን ለህዝብ ግብዓት የሚሆን፣ ለመንግስት ግብዓት የሚሆን ከፍተኛ ስራ ይጠበቃል የሚል እምነት አለኝ። እንግዲህ እንዳይጠፋብኝ ምርጫዬ እንደኔ ምርጫ መልክዓ ምድራዊ፣ ያ መልክዓ ምድራዊ ደግሞ የሌሎች ሀገሮችን አካሄድ የያዘ ቢሆን ይመረጣል እላለሁ። አመሰግናለሁ።